የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ ለፓርቲው ማዕከላዊ ኮሚቴ አባላት በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ የቀጣይ ትኩረት አቅጣጫ አስቀምጠዋል። የቀጣይ ትኩረት አቅጣጫ ብለው ካነሷቸው ጉዳዮች መካከል የጸጥታ ጉዳይን ለመምራት በእያንዳንዱ ቀን ለሰላምና ለዲሞክራሲ እንዲሁም ለልማት አመራር መስጠት አለብን ብለዋል።
Every single day ለሰላም እና ለዲሞክራሲ፣ ለሰላምና ለልማት፣ ለሰላምና economic መሻሻል አመራር የምንሰጥ መሆን አለበት። Every single day አንድ ቀን ሰላም ሲደፈርስ ወር የሰራው ይፈርሳል። አንድ ቀን inflation ሲመጣ የወር ደሞዝ ያዛባል። ይሄን planned በሆነ መንገድ ለመምራት ደግሞ የጸጥታ ጉዳይ important ነው።
በኦሮሚያ ክልል የሚንቀሳቀሰው ሽብርተኛው የሸኔ ቡድን የኦሮሞ ጠላት ብቻ ሳይሆን የብልጽግናም ጠላት በመሆኑ በጋራ በመቆም አንድ ሆነን የምንዋጋው መሆን አለበት ብለዋል የፓርቲው ፕሬዝዳንት ዶክተር አብይ አህመድ።
ከኦሮሚያ አንጻር ስንመለከት ሸኔ primarily የኦሮሞና የኦሮሚያ ጠላት ቢሆንም የሁሉ ብልጽግና ጠላት ነው። እያንዳንዱ ብልጽግና በጋራ ቆሞ የሚታገለው መሆን አለበት። ውስጥ እርስ በርሳችን የምንሻኮት የምንጠራጠር ሳይሆን ሊያፈርሰን የመጣ ጠላት መሆኑን አውቀን በጋራ መዋጋት አለብን። እኛ ስንዋጋው ህዝባችን አያጎሳቁልም። እኛ በጋራ ካልቆምንና ክፍተት ካገኘ ግን ይደረጃል። በጋራ ቆመን አንድ ሆነን ተናበን ተጋግዘን የምንዋጋው መሆን አለበት።
በሀገርና ሕዝቦች አንድነት እንዲሁም በወንድማማችነት ላይ ጥፋት የሚያስከትሉ ጠላቶችን በጋራ መመከት ያስፈልጋልም ነው ያሉት።
በሁሉም በኩል እንዳይገባ ጥንቃቄ ያስፈልጋል። ጠላቶቻችን የምንላቸው በሀገር አንድነት፣ በዲሞክራሲ ስርዓታችን፣ በህዝቦች አንድነት፣ ወንድማማችነት ላይ ጥፋት የሚያስከትሉ፣ ጋሬጣ የሚያመጡ፣ የኢትዮጵያን በሰላም መጓዝ የማይፈልጉ ናቸው። በዛ ሀሳቤ ጠላቶቻችን ላይ በጋራ መዝመትን ከግምት ማስገባት ያስፈልጋል።
ፓርቲው በተለያዩ ጉዳዮች የቀረቡ ውሳኔዎችን ወስዶ በሚወጣው እቅድ መሰረት ወደ ተግባር መቀየር እንዳለበትም በመርሃ ግብሩ ላይ ተመላክቷል።